በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአክብሮት ምስጋና ለዕለታት ምስጋና ይገባል። እግዚአብሔር ታምራትን ያደረገበትን ድንቅ ስራዎችን ያደረገበት ሁሉን በጊዜው እያስማማው አድርጎ 6 ቀናትን በእቅድ ስለሰራ ዕለታትን እናመሰግናቸዋለን። እግዚአብሔር ሁሉንም በአንድ ቀን መስራት ይችል ነበር፣ ግን በእቅድ መስራት እንዳለብንና ከሰራንም በኋላ ማረፍ እንዳለብን ስለሚያስፈልገን አስተማረን። እግዚአብሔር የሰራውን ስራ በ6 ቀን ጨርሶ በሰባተኛው ቀን አረፈ፣ ቀደሰው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 2። እግዚአብሔር ያረፈው እሱ እረፍት አስፈልጎት ሳይሆን ማረፍ እንደሚያስፈልገን ሲያስተምረን ነው። ሊቁ ቅዱስ ያሬድ በሰንበት ቀን ሸክም አታንሱ ብሎ ተናግሯል። ይችን ቀን አክብሯታል። ሰንበትን ቅዳሜንና እሁድን፣ ቅዳሜ አልተሻራችም፣ እሁድ ግን ጌታ የተነሳባት በአዲስ ኪዳን ይቺ ቀን ጌታ የሰራት ናት፣ በእሷ ደስ ይበለን ማለት ድንቅ ስራ የሰራባት ዓለምን ያዳነባት ስለሆነች ትመሰገናለች፣ ትከበራለች። ፈጣሪያችን፣ እመቤታችን፣ መላእክት፣ ሰማዕታት፣ ጻድቃን፣ ሐዋርያት የተወለዱበት ድንቅ የሰሩበት ቀናትን እናከብራለን። ቀናትንም የምናከብረው አድራጊው በዚያች ቀን ያደረገውን ተአምር በማሰብ ነው። የተቀደሱ ስፍራዎችን እና ቦታዎችን እናከብራቸዋለን። መዝሙረ ዳዊት ምዕራፍ 66። በየአድባራቱ የተለያየ የምስጋና ቀን ያለ፣ ለሰው ምስጋና ይገባል፣ ለቅኖች ምስጋና ይገባል። አንድ ሰው ቢሰራም ባይሰራም አመስግነው። ምክንያቱም ሳልሰራ ያመሰገነኝ ብሰራ እንዴት ያመሰግነኝ ይሆን ይላልና ከልብ የሆነ ምስጋና ያስፈልጋል። ሁሉን ያዘጋጀ፣ ሁሉን የፈጠረ፣ በሁሉ ላይ ስልጣን ያለው ቸሩና ኃያሉ ፈጣሪያችን ልዑልም እግዚአብሔር ከአጽናፍ እስከ አጽናፍ ስሙ የተመሰገነ ይሁን። አሜን።